ወደ ራዕይህ ተጓዝ። ልታከናውናቸው ስለምትፈልጋቸው ነገሮች የአእምሮ ስዕል ይኑርህ። ያንን ስዕል በጠንካራ ስሜት ብታጅበው አንድ ቀን የምትፈልገው ነገር እውን ሲሆን ታየዋለህ። አምስት የስሜት ህዋሶችን አምነህ በፍጹም ከህልምህ ወደ ኋላ እንዳትል። አምስት የስሜት ህዋሶች ከ100 1% የሚሆነውን ነው የሚያሳዩህ። ስለዚህ እነሱን አትመናቸው። የምትፈልገውን ነገር በውስጥህ አምነህ ወደፊት ብቻ ተጓዝ፣ ታደርገዋለህ። ቪዲዮውን follow አድርጉት። እወዳችኋለሁ።
አሁን ያለህበት የመዳረሻን ከፍታ ሊወስነው አይችልም። የዛሬው ውጣ ውረድህ እግዚአብሔር ካሰበልህ አስደናቂ ሕይወት ሊያግድህ አይችልም። ሁሉን አልፈህ ከፍታው ቦታ ላይ ትገኛለህ። እወዳችኋለሁ።
መጨመር ሁሉም ሰው የሚፈልገው ነገር ነው። ነገር ግን ወደ ላይ ወደ ከፍታ እንድትወጣ የሚገፋፋህ የእግዚአብሔር ፍላጎት ነው። ስለዚህ ፍላጎትን ለመከተል አትፍራ። ፍላጎቱ የእግዚአብሔር ነው ብለህ ወደፊት ብቻ ሂድ። ሰው አንድ ነገር ያዛል ይፈጸማልም ይላል መጽሐፍ ቅዱስ ላይ ነው። በሌላ አገላለጽ ቃልህ ስጋ ይሆናል ወይም በአንተ በኩል ቅርጽ ይኖረዋል እንደማለት ነው። ስለዚህ ስለ ራስ የምትናገረው ነገር በህይወት ላይ መከሰቱ ስለማይቀር መልካም ነገር መናገር አትርሳ። ስለ ራስ negative ነገር መናገር አቁም። መልካም መልካሙን ብቻ ከአንደበትህ ይውጣ። እወዳችኋለሁ።
አንድ ሰው ራሱን በስነ ስርዓት ሳያውቅ እንዴት ነው ሌላን ሰው ሊያውቅ የሚችለው?
ሰው አለባበስን፣ አካሄድን፣ መልክን ሊያውቅ ይችላል። ግን በአእምሮ ውስጥ ያለውን ምንም ስለማያውቅ ሰው ስላንተ ሲያወራ ብዙ መጨነቅ አያስፈልግም። ምክንያቱም ስለማያውቅህ ማለት ነው። ስለዚህ አያውቀኝም ብለህ ዝም ብለህ ቸል ብለህ ማለፍ ነው ያለብህ እንጂ መጨነቅ አያስፈልግም ማለት ነው። ያን ሰው ለምን ትጨነቃለህ? አያውቅህም እኮ። አንተ ራሱ አንተን ካወቅህ አንድ ትልቅ ነገር አንዴ። አንድ ሰው ራሱን በስነ ስርዓት ሳያውቅ እንዴት ነው ሌላን ሰው ሊያውቅ የሚችለው? ስለዚህ ሰዎች ስላንተ ሲያወሩ ብዙ መጨነቅ አያስፈልግም ማለት ነው። ቸል ብለህ ማለፍ።
ህይወት ስትስቅብህ ጥግ ይዘህ እንዳታያት። ህይወትህን ፈታ ዘና ማለት ትችላለህ። መደሰት እንደፈለግ ትችላለህ። ነገር ግን ህይወት ስትስቅብህ ጥግ ይዘህ እንዳታያት በፍጹም እንዲሆን እንዳታደርግ።
ፍርሃት ምናባዊ ቅዠት ነው። ያን ያስፈራን ነገር ስትጋፈጠው ምንም የሚያስፈራ ነገር እንደሌለ ትረዳለህ። ስለዚህ የምትፈራውን ነገር አሁን ፊት ለፊት ለመጋፈጥ ወስነህ ተነስ። እወዳችኋለሁ። የአንድ ሰው እውነተኛ ስሜቱን የምታውቀው ግልጽ ከሚያደርገው ሳይሆን ከሚደብቀው ነው። ስለዚህ አንድ ሰው ለመረዳት የሚናገረውን ሳይሆን ያልተናገረውን ለማዳመጥ ሞክር። ምክንያቱም እውነተኛ ስሜቱ ያለው ከሚናገረው በስተጀርባ ነው። እሱን ለማስተዋል ይጠበቅብሃል፣ የዛን ሰው ስሜት ለመረዳት ማለት ነው። ስለዚህ ምንጊዜም ሰዎችን ለመረዳት የሚናገሩትን ሳይሆን የማይናገሩትንም ለማዳመጥ ሞክር። እወዳችኋለሁ።